መንግሥተ ላስታ። ጥንታዊው የአክሱም መንግሥት በሰባተኛው መቶ ክፍለ ዘመን በልዩ ልዩ ምክንያቶች ከተዳከመና ከወደቀ በኋላ የኢትዮጵያ መንግሥትና ቤተ ክርስቲያን ማዕከላቸውን ወደ ላስታ በማዞር ለአያሌ ክፍለ ዘመናት በዚያው ከትመዋል። በሂደትም ዛጉዌ ተብሎ በታሪክ የሚታወቀው የላስታ ስርወ መንግሥት በ10ኛው መቶ ክፍለ ዘመን ጥንታዊውን የአክሱም መንግሥት ተክቶ ለመመስረት በቅቷል። ምድረ ላስታ የታላቁ የተከዜ ወንዝና የገባሮቹ መፍለቂያ እንዲሁም የአክሱም መንግሥት ዋነኛ የወርቅ ንግድ መተላለፊያ መስመር መሆኑ ለተመሠረተው የላስታ መንግሥት ጉልህ አስተዋጽኦ ሳይኖረው አልቀረም። የላስታ ስርወ መንግሥት መስራች መራ ተክለ ሃይማኖት የአክሱምን የመጨረሻ ንጉሥ የድልነአድን ልጅ መሶበ ወርቅን በማግባቱ በመሶበ ወርቅ በኩል የመራ ተክለ ሃይማኖት ልጆች የሆኑት የላስታ ነገሥታት ከአክሱም መንግሥት ነገሥታት ጋር የትውልድ ሐረጋቸው ይሰናሰላል። በመሆኑም መሶበ ወርቅ በአክሱምና በላስታ ስርወ መንግሥት መካከል የትውልድ ሐረግ ሽግግር እንዲኖር ድልድይ መሆኗ ይታመናል። የላስታ ስርወ መንግሥት ከ330 ዓመታት በላይ በነገሱ 11 ነገሥታት ኢትዮጵያን አስተዳድሯል። ነገሥታቱም በጊዜ ቅደም ተከተል መራ ተክለ ሃይማኖት፣ መይራሪ፣ ሃርቦይ፣ ግርማ ስዩም፣ ዛን ስዩም፣ ጠንጠውደም፣ ይምርሃነ ክርስቶስ፣ ገብረ ማርያም ወይም ሐርቤ፣ ላሊበላ ወይም ገብረ መስቀል፣ ናኩቶ ለአብና ይትባረክ ናቸው። የመጀመሪያው የላስታው ንጉሥ መራ ተክለ ሃይማኖት የነገሰው በ10ኛው መቶ ክፍለ ዘመን ወይንም በ1920ዎቹ ዓመተ ምሕረት መጀመሪያ እንደነበር ይታመናል። ከዚህ የተነሳ አንዳንዶች የአክሱም መንግሥት ካከተመ በኋላ እስከ 13ኛው መቶ ክፍለ ዘመን አጋማሽ ድረስ ያለውን በጥቅሉ ድኅረ አክሱም ዞን ብለው ይጠሩታል። የታሪክ ሊቃውንት የላስታን ዘመን የአክሱም መንግሥት ቀጣይ እንደሆነ አድርገው መግለጻቸው የተለመደ ነው። በሁለቱ ዘመናት መካከል በርካታ ተመሳሳይነት ያላቸው ነገሮች እንደነበሩ ከታሪክ እንረዳለን። በተለይም ደግሞ ግዕዝ ዋነኛ የሥነ ጽሑፍና የንግግር አገራዊ ቋንቋ ሆኖ ማገልገሉ፣ ቤተ መንግሥትና ቤተ ክህነት የነበራቸው እጅግ የጠበቀ ግንኙነት፣ ሃይማኖትን መሠረት ያደረገ ከእስራኤልና ከግብፅ ጋር የነበረው ጠንካራ ግንኙነትና በኪነ ሕንፃና በሥነ ጥበብ ሥራዎች ጎልቶ የሚታይ ተቀራራቢነትና ተወራራሽነት ለአብነት ያህል ይጠቀሳሉ። ወጥ አለትን በመፈልፈል ለሚፈልጉት ዓላማ መዋልን መሠረት ያደረገው ኢትዮጵያዊ ስልጣኔ በዘመነ አክሱም ተጀምሮ በዘመነ ላስታ ከፍተኛ ደረጃ ላይ ደርሷል። የመረጃ ምንጫችን ቀሲስ ዶክተር መንግስቱ ጎበዜ ያዘጋጁት ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ።